አልሰራም። በእነዚህ ነው ፍትሐዊ ሊሆን ይገባል የተባለው። ካልሆነ ሊቀጣ የሚችለው። ፍቅርን በተመለከተ ልብ ላይ ያለ ነገር ነው፣ በእጃችሁ ላይ አይደለም። በእርሷ አትጠየቁም። ነገር ግን ሙሉ በሙሉ እርግፍ አድርጎ ከተዋት ያችን ልክ በቃ ከፈለገች ትኖር ምናምን አይነት ነገር አለ አይደለ? ከፈለገች ትሄድ፣ ይችኛዋን በጣም ስለወደደ እንዲህ አይነቱ ያስቀጣል። እሺ።
እሺ ልጠይቅ። እሺ መጀመሪያ ላይ አላህ ብዬ በጣም እወዳለሁ።
እሺ።
እሺ ጥያቄ ደግሞ እዚህ ቤት እኔ እየሰራው አረቦች ሺያ ናቸው።
እሺ።
ለእነሱ ደግሞ ዛሬ ሞሊድ ምናምን አለ።
እሺ።
ደግሞ ለሞሊድ ነው ብያት ኬክ ገዝቼ ትመጣለች። ከዛ ኬክ ግን
እሺ። አለሽ?
አዎ አለ።
እሺ፣ ለመውሊድ ተብሎ ኬክ ተገዝቶ ይመጣል። ያንን መብላት ይፈቀዳል ወይንስ አይፈቀድም ነው ጥያቄሽ?
ሌላ ጥያቄ ደግሞ እነሱ ሺአ ናቸው። ሁል ጊዜ 12 ወር ምናምን ጥቁር ልብስ እየለበ ከዛን ደግሞ ምግብ ለቤት አይሰራችም። ከዛ ከየሰጣች እኔ አልበላውም። ዶሮ ምናምን በቃ ያለው ቆሻሻ ላይ አደርጋለሁ፣ ግን አይደለም ሰዎች ዶሮ ካለው ይሄዳሉ። ከዛ ምን ላይ ናል?
እሺ፣ ለመውሊድ ተብሎ የተሰራ ኬክ ያልሽው የመጀመሪያው አይበላም። ምንም አይነት ነገር ሰርተው ቢያመጡ መውሊድን አስመልክተው መብላት አይቻልም። ሁለተኛ የሚያመጡትን ምግቦች አልበላቸውም። ምን እያልሽው ያው አንዳንድ ጥያቄ አይቻልም ነው ያ አይቻልም። እንደ አጠቃላይ ሺዓዎች ቤት አትስሩ፣ አትስሩ። እዚህ ነው ሺዓዎች ቤት አትስሩ። ቤት ቀይሩ ከቻላችሁ፣ አማራጭ ካጣችሁ።
Okay። ሶስተኛ ደግሞ የኔ አንድ ሰምቼ ነበር ግን አላ
እሺ።
ያሉ እውነት ነው።
ምን?
የእኛ ቅልባ እና የእነሱ ቅልባ ልዩነት አሉ።
ወደ ካባ ነው ዙረው የሚሰግዱት። ነገር ግን ስጁድ ሲወርዱ ጊዜ ትንሽዬ ድንጋይ ይዘው አይተሻል? የሆነች ክብ ነገር እሷን አስቀምጠው በእርሷ ላይ ስጁድ ይወርዳሉ። ምን ብለው ያምናሉ? ይህች አፈር የተቀደሰች አፈር ነች ይላሉ። ያቺ ድንጋዩዋ ማለት ነው። ከየት ነው ያመጧት? ከርበላ ከሚባል ከኢራቅ ከተማ ላይ። ለምንድን ነው የተቀደሰች ነች ብለው የሚያስቡት? በእርሷ ላይ ሁሰይን እዚህ አካባቢ ስለተገደለ እና ደሙ ስለፈሰሰ እዚህ አካባቢ የሚገኝ አፈር ሁሉ የከርበላ አፈር የተቀደሰ ነው ብለው ያስባሉ። ከዚያ እየተሰራ ለዓለም ሺዓዎች ያሰራጩላቸዋል። ስጁድ ሲወርዱ ሶላትን በእርሷ ላይ ይወርዳሉ። ይህ ሁሉ የነቢያችን ሰለላሁ ዐለይሂ ወሰለም መንገድ አይደለም። እነዚህ ሰዎች ሙስሊሞች አይደሉም። ራሳቸውን ሙስሊሞች ብለው ቢጠሩም እንኳን ማለት ነው። ግልጽ ነው አይደለም?
ሰላት ይሰግዳሉ፣ ግን በጣም ባህሬን
ሰው
ይሻላል። ደግሞ እኔ ሰላት ሱጁድ ላይ ሰላት ላይ ካለ በፊት ለፊቱ ነው ሁሉ ጊዜ ይሄዳሉ። ምን አለ ረሱል ሰላም እያሉ ሰምቼ ነበር ሀዲስ።
እየሰገድሽ እየሰገድሽ በፊትሽ ያልፋሉ።
እንደዚሁ ነው። እኔ ይቆጣል ግን አይሰሙም። ምንም አይልም። ጥሩ ምንም ነገር የለም።
እሺ፣ ሶላት እየሰገድሽ ከፊትሽ እንዳያልፉብሽ አንቺ ወደ ግድግዳው ጠጋ ብለሽ ስገጂ። ግልጽ ነው። ወይንም በምትሰግጅበትና በአንቺ መካከል የሆነ ወንበር ነገር አስቀምጪ፣ እርሱ እንዳያልፉብሽ ከዚያ አልፈው እንዲሄዱ ማለት ነው። ስትራ አድርጊ። ሱና ነው እንዳውም ይሄን ማድረግ። እሺ።
በጣም አመሰግናለሁ።
እሺ።
ሽኩረን ጀዛከላህ ኸይር።
አፍዋን። እሺ።
ሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
እኔ ጥያቄ ከመጀመሪያ በፊት የምታደርግልኝ ነገር አለና ወንድሜ ሳኡዲ ሄዶ ከጠፋ 7 አመቱ ነው እና በውስጥ ቁጥሬን ሰጥቼ ፎቶ ሰጥቼ በአረብኛ ቪዲዮ ብትሰራልኝ ማለት ታዋቂ ነኝ አሉ ሰዎች ሁሉ ጠይቂያቸው ነበር፣ ግን እያዩ ዝም ነው የሚሉኝ።
እሺ፣ ኢንሻአላህ post እናደርገዋለን፣ post እናደርገዋለን። ላኪው አፋልጉኝ ምናምን ብለን ፌስቡክም ላይ በዚህም ከነ ስልክ ቁጥሩ አድራሻ ምናምን። እሺ።
እሺ፣ እንትን follow መልስልኝ ማለት ለመጻፍ ፈልጌ ነበረ፣ ግን መጻፍ አልቻልኩም።
እሺ፣ comment ላይ አንድ ቁጥር እንጻፍ follow መልስ።
እሺ። ጽፌ እና ጥያቄ ደግሞ እንትን ነው የሆነ ከአጎታችን ጋር እኛ ጸብ ነበር እና ከዛ እናቴ ያልታረቅም ብላ አሁን ድረስ ማለት የአጎቴ ሚስት እናቴን ባሌን ያሽቤ በማለት ቤታችንን አቃጠለችብን ማለት ኩሽናውን። ከዛ ያንን የሀገር ሽማግሌ እንትን ሲል ማለት የኩሽናውን እንትን ሲገምት የግምቱን ብር 4,000 ብር አደረጉትና ያን 4,000 ብር ከፍለው ቤቱ ኩሽናው ተሰራ። ከዛ አሁን
ናም።
አልሰማኸኝም?
አይሰማም፣ ተቋርጦ ነበር። ይቅርታ ተቋርጦ ነበር። ድጋሚ እስኪ።
እንትን የአጎታችን ሚስት
እሺ።
የአጎታችን ሚስት እንትን እናቴን ባሌን ቀማሽኝ በማለት ኩሽናችንን አቃጠለችብን። ከዛ የሀገር ሽማግሌ ተሰብስቦ ሲያስታርቀን የኩሽናውን ዋጋ 4,000 ብር አድርገው 4,000 ብር ተከፍሎ ኩሽናው ተሰራ። ከዛ እስካሁን ድረስ ጠብ ናቸው፣ ኩርፊያ ናቸው፣ አይነጋገሩም። ታረቁ ሲባሉ እነሱ ገንዘባችንን የበሉ ሰዎች ናቸው አንታረቅም አሉ። ከዛ እናቴ እኛ አሁን ብሩን እንመልስና አፉ ተባባሉ ብንላት እናቴ ደግሞ እኔ ስሞት እንደዛ አድርጉ እንጂ እንዳታደርጉ አለችን። ምን ላድርግ ማለት እኔ በድብቅ ለማስታረቅ ፈልጌ ነበር። ብሩን እኔ ልመልስላቸው፣ ከዛ እነሱ ለእናቴ ሳይነግራት ዝም ብለን እንድንታረቅ ፈልጌ ነበር።
ይቻላል ይቻላል። አስታርቂያቸው። እንደዚህ የግዴታ መናገር አይጠበቅብሽም ለእናትሽ ብሩን እንዲታረቁ ዘንድ ብሩን 4,000 ብር ያን ያክል አይደለም። ስጫቸውና አስታርቋቸው። እሺ።
ለእናቴ ያ ነገር እንትን ይሆንላታል። በድብቅ ቢታረቁ እናቴ ይጠፋል።
ችግር የለም፣ ችግር የለም። ለማስታረቅ እስከሆነ ድረስ አውፍ አልልም ብትል በዚህ ላይ የሚሰማት የለም። ቤተሰብ ተጣልቶ እንዲቀር መሆን የለበትም። አስታርቋቸው፣ አስታርቋቸው።
እሺ እንትን ምንድን ነው ሰላት ስሰግድ ደግሞ በመሀል የሆነ እንትን እየቀረሁኝ ይጠፋብኛል። ከዛ ሌላ ቀይሬ እቀራለሁ። እንደዛ ይቻላል?
ይቻላል። በሁለት አማራጭ አላችሁ። አንደኛ ሌላ ቀይራችሁ መቅራት፣ ካልቻላችሁ ደግሞ ወዲያው እንደጠፋችሁ ሩኩዕ መውረድ ይቻላል። እሺ።
ደግሞ ለአንድ ለሞተ ሰው ሰደቃ ማውጣት ግዴታ ነው እንደ በየአመቱ ፍየል እየታረደ?
አይደለም፣ ግዴታ አይደለም።
እና ማቋረጥ ይቻላል ማለት ያንን ነገር?
ይቻላል። ግን ሰደቃ ብታደርጉላቸው ለሞቱ ሰዎች በጣም ይጠቅማቸዋል። ለእነርሱ አጅር ያስገኛቸዋል። ደረጃቸውን ከፍ
ሁሱ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናችሁ? ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። አቋረጥኩልህ፣ ይቅርታ። እሱ የእሷን አስጨርሳት።
እሺ።
የለውም። እሺ በቃ አመሰግናለሁ። ችግር ጨርሻለሁ።
እሺ አፎን።